ሰላም ሰላም ውዶች፣ እንዴት ናችሁ? እንዴት ቆይታችኋል? እናንተ ጋር ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኛ ባለንበት ሁሉ ደህና ነው። ዛሬም በአዲስ ቪዲዮ ስለተገናኘን ደስ ብሎኛል። በዚህ ቪዲዮ የማጋራችሁ ለጸጉር ጤና፣ ለጸጉር እንክብካቤ በጣም ዘርፈ ብዙ ጥቅምን የሚሰጥ የቅባት አይነት አዘገጃጀትን ነው። ይህም ቅባት ጸጉራችን እንዳይሰባበር፣ እንዳይበጣጠስ፣ እንዳይረግፍ የሚታደግና ፈጣን እድገት ያለው ጤናማ ጸጉር እንዲኖረን አስተዋጽኦ የሚያደርግ የቅባት አይነት ነው። ለማዘጋጀት የምጠቀመው ቡና ነው። ኔስካፌ ሳይሆን ደቃቁ ቡና፣ እንዲሁም ደግሞ የተፈጨ ቅርንፉድ፣ ከነኚህ ግብአት ጋር የምጠቀመው የወይራ ዘይት፣ የአሎቬራ ዘይት፣ በአሎቬራ የተዘጋጀ በቤት ውስጥ የተዘጋጀ ዘይት ነው። እንዲሁም የአርጋን ዘይት። ስለዚህ ይህንን ቅባት ለማዘጋጀት እነዚህ የቅባት አይነቶች ካሉንና የሚስማሙን ከሆነ ማካተትና ማዘጋጀት ይቻላል። ካልሆነም ደግሞ የሚመቹንን የዘይት አይነቶች ማካተት ይቻላል። በ coconut oil፣ በ almond oil ም እና ሌላም በሚስማሙን የአትክልት ዘይቶች አካተን ማዘጋጀት ይቻላል ማለት ነው። እና በዋናነት የምጠቀመው ግብአት እንግዲህ ቡናን ነው። የቡና ቅባት አዘገጃጀትን ነው ማለት ነው የማሳያችሁ። ይህም ቅባት በጣም ዘርፈ ብዙ ጥቅሞች ያሉት እና ለማዘጋጀትም በጣም ቀላል፣ በቀላሉ በፍጥነት አዘጋጅተን ፀጉራችንን ለመታደግ፣ ለማሳደግ፣ ለፀጉር የሚያስፈልጉ ጥቅሞችን የሚሰጥ፣ በውስጡ ብዙ ተፈጥሯዊ የሆኑ ንጥረ ነገሮችን የያዘ ግብአት ነው። ለማዘጋጀት በምጠቀመው ብርጭቆ ውስጥ 3 ማንኪያ ቡና ጨምሬያለሁ። እንዲሁም በመቀጠል ቁርንፉድን አንድ የሻይ ማንኪያ የሚሆን ነው። ትንንሽ እንደዚህ ልጨምር እንጂ አንድ ማንኪያ የሚሆን የጨመርኩት የምጨምረው ማለት ነው። ቅርንፉድ ለፀጉር ጤና በጣም ዘርፈ ብዙ ጥቅሞችን የሚሰጥ ነው። በጸረ antioxidant ነት የበለጸገ ስለሆነ የፀጉር ችግሮችን ለማከም የሚሆን ኃይል አለው። ማለትም ፀጉር እንዳይረግፍ፣ እንዳይበጣጠስ፣ ጤናማ ገጽታ ያለው ፀጉር እንዲኖረን በጣም የሚረዳ ግብአት ነው። እንዲሁም በቀጣይ እየጨመርኩ ያለሁት የ argan oil ነው። ይህም oil ለፀጉር ጤና እንዲሁም ለቆዳ እንክብካቤ የሚውል በጣም ብዙ ጥቅሞችን የሚሰጥ የቅባት አይነት ነው። በቀጣይ የማካትተው በ aloe vera የተዘጋጀ፣ በቤት ውስጥ የተዘጋጀ ቅባት ነው። በምንፈልገው መጠን እንጨምራለን እና በብዛት የማካትተው የወይራ ዘይቱን ነው። እነኝን እንዳያችሁት ሁለቱንም ዘይቶች መጥኜ ነው የጨመርኩት፣ ግን ሁለቱንም ቢሆን በምንፈልገው መጠን ብናካትት የግድ መጠኑ ይሄን ያህል ይሁን የሚባል ነገር የለም እና በምንፈልገው መጠን ብናካትት ይቻላል ማለት ነው። እና በመቀጠልም እየጨመርኩ ያለሁት የወይራ ዘይት ነው። የወይራ ዘይትም የራስ ቅል ድርቀትን ለመከላከል ለማከምም የሚሆን ነው። እንዲሁም ፎሮፎርንም ለማጥፋት ለመከላከልም፣ ፎሮፎር እንዳይዘን በአጠቃላይ የራስ ቅል ቆዳ ድርቀትን ለመከላከል በጣም የሚረዳ፣ እንዲሁም የፀጉር እድገትን ለማፋጠን፣ ፀጉርን ለማደስ፣ እድገቱን ለማበረታታት በጣም የሚሆን ነው። እንዲሁም ደግሞ የፀጉር ስሮችንም የሚያጠነክር ነው። ይህንን ከጨመርን በኋላ ሁሉንም አንድ ላይ በደንብ እስኪዋሃድ ድረስ እናዋህዳለን ማለት ነው። እንዳያችሁ ተዋህዷል። ያው ቡና ቶሎ እንደዚህ የሚጓጉል ነገር ስለሌለው ቶሎ የሚርስ ነው። በዚህ ልክ ከራሰ በደንብ ከተዋሃደ በኋላ ክዳኑን፣ ብርጭቆውን ማለት ነው፣ ክዳኑን ግጥም አድርገን እንከድናለን። እና ውዶች፣ ይህንን ቅባት አሁን በማዘጋጀው የአዘገጃጀት ሂደት አዘጋጅተን ብንጠቀመው ፈጣን ለውጥ እንድናይ የሚያስችል ነው። ምክንያቱም ጤናማ የሆነ የአዘገጃጀት ሂደት ስለሆነ ምንም ጥቅሙን ልናጣ በማያስችል፣ ጥቅሙን ልናገኝ በሚያስችል በጣም ጤናማ በሆነ የአዘገጃጀት ሂደት ስለምናዘጋጅ ማለት ነው። እና በመቀጠል የምናደርገው በራሱን ብርጭቆን በሌላ ብርጭቆ ውስጥ እንጨምራለን። በሚያስገባው ማለት ነው። ብርጭቆውን በሚያስገባው በሚችለው ብርጭቆ ነገር ውስጥ እናደርጋለን። በመጀመሪያም እዛው ብርጭቆ ውስጥ ውሃ መጥነን እንጨምርና በመቀጠል ቅባቱን ያዘጋጀነውን ቅባት በደንብ ጥብቅ አድርገን ከድነነው እንጨምራለን ማለት ነው። በመቀጠልም ደግሞ ያዘጋጀነው ድስት ውስጥ እንዲሁ ያፈላነውን ውሃ እንግዲህ ትኩስ ውሃ ነው የተጠቀምኩት። እንዲሁም ደግሞ ብርጭቆ ውስጥ የጨመርኩትም ውሃ ልክ ግብአቱን እስከሚሸፍን ድረስ ያለ ውሃ ነው የጨመርኩት። ቀዝቃዛም ውሃ ጨምረን መጣድና እስኪፈላም እንደዛ ማድረግ ይቻላል። ነገር ግን ለፍጥነት እንደዚህ አፍልተን ብንጨምር ለፍጥነት ይረዳል። ሌላ ምንም ልዩነት የለውም ማለት ነውና እሳት ላይ ጥደን ዝግ ባለ የእሳት መጠን ለግማሽ ሰዓት ያህል እንደዚህ እናቆያለን ማለት ነው። እና ውዶችዬ ይሄንን በዚህ ሂደት ማዘጋጀት ይቻላል። እንዲሁም ደግሞ እንደዚህ እሳት ላይ በእንፋሎትም ሳናደርገው ውህዱን ቅባቶችን ሁሉ ካዋሃድን በኋላ ከድነነው አስቀምጠን ለአንድ ቀን ያህል አሳድረን አጥለን ራሱ ብንቀባው ልክ አሁን ያዘጋጀነውን ያዘገጃጀት ሂደት ያህል የምናገኝበት ጥቅምም ሊሆን ይችላል። በዛ መንገድም ማለት ነው። በዚህ በውሃ ውስጥ በፈላ ውሃ ውስጥ እና በእንፋሎትም ሳናደርገው ግብአቶቹን ብቻ አንድ ላይ አዋህደን ነገር ግን አንድ ላይ አሳድረን ሳናጠል ከዛ በኋላ በበነጋታው አጥልለንም ብንጠቀም እንደዛም ይቻላል፣ በዚህም መንገድ ይቻላል ማለት ነው። እና ይህ መንገድ እንግዲህ ያው በፍጥነት ለማዘጋጀት ነው። እንዲሁም ደግሞ እንዳልኳችሁ ብናሳድረውም ደግሞ እንዲሁ ያው የጊዜ ሂደት ነው እንጂ ሁለቱም የአዘገጃጀት ሂደት ማዘጋጀት ይቻላል ለማለት ነው። እና እንዳያችሁት በጣም የሚያምር color ነው ያለው ግብአቱ oil ኦቹም ተዋህደው። በነገራችን ላይ ያካተትናቸው oil ኦች ራሱ እሳት ላይ እንኳን ባንጥድም አሁን በእንፋሎት ሂደት ባናዘጋጅ ራሱ ዝግጁ የሆኑ ናቸው። ለመቀባት already የተዘጋጁ ስለሆኑ እንዳልኳችሁ አካተን አዋህደን ከድነን አስቀምጠነው ከአንድ ቀን በኋላ አጥልለን ራሱ ብንቀባው ጥቅሙን በደንብ ልናገኝ እንችላለን ማለት ነው። በዚህም ሂደት እንዲሁ እና በዚህ መንገድ እንደዚህ ካጠለልነው በኋላ ለመቀባት በሚመች እቃ ላይ እንጨምራለን ማለት ነው። እና እንዳያችሁት በጣም ወፈር ያለ በቃ በጣም ቆንጆ የሆነ ቅባት ነው የሆነው። በጣም ወፍራም ነው። በምትቀቡት ሰዓትም ራስ ለማድረግ ለማለስለስ በጣም የሚሆን ነው እና ትንሹ ራሱ ደግሞ የሚያሰማ ነው። አሁን ቅባቱ የምታዩት ትንሽ ይመስላል፣ ግን ለብዙ ጊዜ ይሆናችኋል። የፈለገ ፀጉራችሁ ብዛት ያለው እንኳን ቢሆን የሚያሰማ ስለሆነ ትንሹ ራሱ ያሰማል ማለት ነውና በዚህ ሂደት በሁለት ከፍዬ ያ የቀረውንም ያልጠለለውንም አጥልዬ ይችኛዋ ሁለተኛዋ እቃዋ ትንሽ ስለሆነች በእሷም ላይ ጨምሬያለሁ ማለት ነው። የቀረው ወፍራሙንም part አጥልዬ እንደገና ማለት ነው። እና በዚህ ሂደት ጨምሬያለሁ። ይሄን ይመስላል። በጣም ነው የሚያምረው። በጣም ደስ የሚል ሽታው ደግሞ ልነግራችሁ አልችልም። በጣም ነው የወደድኩት እኔ። ምንም የገነነ ሽታ የለውም። በቃ ለስለስ ያለ ቡናውና ቁርንፉዱ እንዲሁም ደግሞ ያካተትናቸው oil ኦቹ የራሳቸው የሆነ መዓዛ ያላቸው ስለሆኑ አንድ ላይ ከዚህ ጋር ተዋህደው የሰጡን ምርት በጣም ደስ የሚል ነው። በቃ ለየት ያለ ሌላ ቅባት ነው የሚመስለው። በእውነት ነው የምላችሁና አሁንም አሁንም በቃ አሽቼ አሽቼ ነው የሚያሰኘውና በጣም ስታሸቱት በቃ ደስ ይላል። ታጥባችሁ ራሱ ከላያችሁ ላይ አይሄድም ሽታው። በጣም ደስ የሚል ሽታ ፀጉራችሁ እንዲይዝ ያደርጋል። እና ይሄ የቡናው ችግር የለም ወይ ለቆዳዬ ወይ ምች አያስመታም ወይ እንደዚህ ምናምን ለምንል ምንም አያስመታም። ምክንያቱም አንድ ላይ ከውህዶቹ ከቅባቶቹ ጋር አንድ ላይ አዋህደን በእንፋሎት ይዘት በእንፋሎት ውስጥ ስላስኬድ ነው ያ የቡናው ገናና ሽታ ዋጥ ያለ ሆኖ እንደውም የቡና ቅባትም አይመስልም። ሌላ ሽታ ነው የሰጠንና በዚህ ሂደት አዘጋጅታችሁ ሞክሩ። ሲቀጥል ደግሞ ይህንን ቅባት መቀባት ያለብን ብዙውን ጊዜ ማታ ላይ ተቀብተነው ከዛ አንግተን ተኝተን ተቀብተን ተኝተን ሳናበዛ ማለት ነው። ያው እንግዲህ አብዝተን ከተቀባን ብንተኛ ያው ፍራሽ ትራስ ያበላሻል። ለዛ ሳናበዛ ተቀብተን በበነጋታው ስንነሳ መታጠብ እንደዛ ይቻላል። ካልሆነ ደግሞ ማምሻውን እንደዚህ ተቀብተን በጊዜ ተቀብተን ለ3 ሰዓታት ያህል ፀጉራችን ላይ አቆይተን ከዛ በኋላ ብንታጠበውም ይሆናል። እና በምትታጠቡት ሰዓት በአንዴ ብቻ በሻምፖ ብትለቃለቁት ከዛ ጸጉራችሁ ልክ በ conditioner የታጠባችሁት አይነት የተፍታታ በጣም ቆንጆ የሆነ ውጤት ነው የምታዩበት በጸጉራችሁ ላይ ማለት ነው። እና የኔ ጸጉር እንግዲህ እንዳያችሁት ከመቀባቴ በፊት ክው ያለ ሆኗል፣ ድርቅ ብሏል። ታጥቤው ተደባብሼ ተቀብቼው ነበረ። ነገር ግን እንደዚሁ ስላቆየሁት፣ ለቀናት ያህል ስላቆየሁት በጣም ክው ብሏል፣ ደርቋል ማለት ነው። እና ግን ንጹህ ነው። ያው ታጥቤው እንዳልኳችሁ ቆየ፣ አላበጠርኩት ወይ አልሰራሁት፣ እንደዚሁ ሸባ አድርጌ ብቻ ቆየሁት። ለዛ እንደ መጎዳትም ብሏል ማለት ነው። እና ይህ ቅባት ጥሩ ሆነ እና treat ያደርገዋል ማለት ነው። ይህን በደንብ ጨፍ አድርጌ ተቀብቼ ከዛ በኋላ ታጠብኩት። ስታጠቡ ያለው ውጤት በጣም ነው የወደድኩት ማለት ነው። እና በዚህ መንገድ አዘጋጅታችሁ ተጠቀሙት። እና ይህንን ቅባት ለማዘጋጀት የተጠቀምነው እንዳያችሁ ቡናንና ቁርንፉድን እንዲሁም ደግሞ የሚመቹንን oil ኦች አካተን ያዘጋጀነው የቡና ቅባት ነው። እና እንደሚታወቀው ቡና በውስጡ ተፈጥሯዊ የሆነ ንጥረ ነገሮችን የያዘ ነው። ለጸጉርም ለቆዳም እንክብካቤ የሚውል ነው። በውስጡ ጸረ ባክቴሪያዎችንና phenolic አሲዶችን የያዘ ነው። እነዚህ ንጥረ ነገሮች ደግሞ የጸጉር ስርን የሚመግቡና ጸጉር ቶሎ እንዲያድግ የሚያደርጉ፣ የሚያበረታቱ፣ እድገቱን የሚያነቃቁ ናቸው። እንዲሁም እንደሚታወቀው ቡና የካፊን ይዘት ስላለው የራስ ቅልን ያድሳል። ጸጉራችን ብዛት ያለው እንዲሆን፣ እድገቱ የተፋጠነ እንዲሆንም ይረዳል። በተጨማሪም ጸጉር እንዳይሰባበር፣ የጸጉር ዛላው ጠንካራ እንዲሆን፣ አቅም ያለው እንዲሆን በጣም ከፍተኛ አስተዋጽኦ የሚያደርግ ነው። የጭንቅላት የደም ዝውውርም እንዲጨምር ያደርጋል። የጸጉር ከለሩ ውበት ያለው ውበቱ እንዲጨምር፣ shine እንዲያደርግ በጣም ይረዳል። እንዲሁም ያለ ጊዜ የሚከሰት ሽበትንም ይከላከላል፣ ያዘገያል። ተጨማሪም ጸረ antioxidant ነት ያለው ስለሆነ ጸጉርን ከጉዳት ይጠብቃል። ጸጉር እንዳልኳችሁ ጸጉራችን እንዳይሰባበር፣ እንዳይነቃቀል፣ በጣም አቅም ያለው እንዲሆን የሚያደርግ የማድረግ ስራንም የሚሰራ ነው። በተጨማሪም እንደ ፎሮፎርና በራስ ቅል ላይ ሊከሰቱ የሚችሉ በአጠቃላይ የቆዳ ችግሮችን እንደ የጸጉር መርገፍ፣ እንዳልኳችሁ የጸጉር መበጣጠስ፣ አንዳንድ ተጓዳኝ ነገሮችን ሁሉ ሊቀርፍ የሚችል የቅባት አይነት ነው። እንግዲህ በምንፈልገው መጠን በዛም አድርገን ብቻ ራስ አድርገን ከስር እስከ ጫፍ ድረስ በደንብ ራስ አድርገን ተቀብተን ማሳጅ እያደረግን በደንብ እንቀባለን ማለት ነው። ይህንን ቅባት ለማዘጋጀት ያካተትናቸው ከቡናው ጋር የተጠቀምናቸው oil ኦቹ እያንዳንዱ በውስጣቸው ያሉት ቫይታሚኖች እና ንጥረ ነገሮች እንግዲህ ከቡናው ጋር ተዋህደው የሚሰጡን ጥቅም በጣም በጣም ጠቃሚ ነው። በጣም በርካታ የሆኑ ጥቅምን የሚሰጠን የቅባት አይነት ነው። እንዲሁ በቀላሉ እንደዚህ የሚታይ አይደለም። በገበያ ደረጃ ራሱ ቢሸጥ የሚሸጥና በጣም በውድ ዋጋም የሚሸጥ በጣም ቆንጆ የሚባል የቅባት አይነት ነው። ስለዚህ ወጪ አውጥተን ወይም ውጣ ውረድ ወርደን እንደዚህ እንትን ከምንል በቤታችን ውስጥ በቀላሉ እንዲሁም ደግሞ የሚመቹንን የቅባት አይነቶች አካተን ብናዘጋጅ በጣም ጠቃሚ ነው ማለት ነው። እና ትወዱታላችሁ፣ ሞክሩት። እኔ በበኩሌ ወድጄዋለሁ። እና እንዳልኳችሁ ማታ ላይ ተቀብተን በበነጋታው መታጠብ እንችላለን። ሽታው በጣም በጣም ነው የምትወዱት፣ በጣም ነው እኔ የወደድኩት እና በጣም ደስ የሚል ማራኪ የሆነ ቅባት ያለው፣ ምንድነው፣ ማራኪ የሆነ ሽታ ያለው ቅባት ሆኗል። እና የዛሬ ቪዲዮ ይሄንን ይመስላል። እስካሁን ስለተከታተላችሁ ከልብ አመሰግናለሁ። ስለምታበረታቱን ሁሉ አመሰግናለሁ። በቀጣይ በሌላ ስራ እስከምንገናኝ ደህና ሆኑልን። Bye bye።
Yeah.